السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አሕመድ በሚባለው ስም ሁለተኛውን ክፍል ነው የምናወራው። ለምንድን ነው አላህ ስብሓነሁ ወተዓላ በዒሳ አንደበት አሕመድ የሚለውን ስያሜ የተጠቀመው? ሙሐመድ በሚል ነው በብዛት የሚታወቁት፣ የተነሱትም በዛ ስም ነው። ምንም እንኳን አሕመድ የሚባለውም እንደ ስያሜ የሚያገለግል ማለት ነው። እንግዲህ ሰሒህ ቡኻሪ እና ሙስሊም ላይ የመጣ ሐዲስ አለ። ነቢ ሰለላሁ ዐለይሂ ወሰለም إن لي أسماء أنا محمد وأنا أحمد፣ ለእኔ ስሞች አሉኝ፣ እኔ መሐመድ ነኝ አሕመድም ነኝ። وأنا ماحي ማሒም ነኝ፣ الذي يمحو الله به الكفر ኩፍርን የሚያበስበት የሆነ፣ ማሒ ማለት አባሽ ጠራጊ እንደማለት ነው፣ ወይም ደግሞ ተከላካይ እንደማለት ነው። وأنا حاشر الذي يحشر الناس على قدمي፣ እኔም ሓሽር ነኝ፣ ምክንያቱም ሰዎች እኔን ተከትለው ነው የሚነሱት። መጀመሪያ የሚቀሰቀሱት እሳቸው ናቸው። ከዛ የእሳቸውን እግር ተከትለው ሁሉም ይቀሰቀሳል። وأنا العاقب እኔም ዓቂብ ነኝ አሉ፣ የመጨረሻ ነቢይ እንደማለት ነው። እነዚህ እንግዲህ ስሞቻቸው ናቸው ነቢ ሰለላሁ ዐለይሂ ወሰለም። አሕመድ የሚባለው ስም እዚህ ላይ እንደተጠቀሰ ልብ ይበሉ። ከዛ ውጪ ኢብኑ ዓሳኪር የሚያወራውን ኢማም ቁርጡቢ ተፍሲር ኪታባቸው ላይ ያነሳሉ። አስለን ሐዲሱን قيل ብለው ነው የሚያወሩት። ይሄ صيغة التمريض ይባላል። ሰነዱን አልቀጠሉትም ተብሏል በሚል ነው የሚያመጡት። ከዛ ውስጥ ረዘም ያለ ሐዲስ ነው። ከዛ ውስጥ واسمي في الإنجيل أحمد ይላሉ። ኢንጂል ላይ ስሜ አሕመድ የሚባል ነው ይላሉ። እንግዲህ አሕመድ የሚባል ስያሜ ኢንጂል ላይ እንደተሰጣቸው ይሄ ኢብኑ ዓሳኪር በሚያወራው ኢማሙ ቁርጡቢ በጠቀሱት ላይ እናገኛለን። ከዚህ ጋር ሰሒህ ላይ የተጠቀሰው ሐዲስ وأنا أحمد የሚለው ደግሞ አጋዥ ይሆናል። ምንም እንኳን وأنا أحمد በሚለው ሐዲስ ላይ ኢንጅል ላይ ስማቸው በዛ መልኩ ስለመጠቀሱ ባይዘክሩም ግን አሕመድ የሚባል ስያሜ እንዳላቸው ጠቅሰዋል ነቢ ሰለላሁ ዐለይሂ ወሰለም። አሁን እንግዲህ ወደ ነጥቡ ስንመጣ አላህ ስብሓነሁ ወተዓላ በዒሳ አንደበት አሕመድ የሚባለውን ስያሜ ተጠቅሞ እሳቸው ሲነሱ ግን ሙሐመድ የሚል ስያሜ ይዘው ነው በአብዛኛው የሚታወቁት፣ በዛ ስም ነው። ሙሐመዱል አሚን እየተባሉ ነው የሚጠሩት። ያ ለምን ሆነ ለሚለው አንደኛ አሕመድ የሚባለው ስያሜ አፍዓለ ተፍዲል ነው፣ superlative የምንለው በእንግሊዝኛ በጣም እጅግ የተመሰገነ እንደማለት ነው። ዒሳ ዓለይሂ ሰላም ለምን ይሄን ስም ተጠቀመ ካልን ዒሳ ዓለይሂ ሰላምን ከምንም በላይ የተመሰገነ ነው ብለው ያስቡ ነበር በዙሪያ የነበሩ ደቀ መዛሙርቱ። ከእርሱ በላይ አሕመድ የሆነ ሰው የለም የሚል አንደምታ ነበራቸው። ነገር ግን ዒሳ ዓለይሂ ሰላም ከሱ በኋላ የሚመጣው ከማንም በላይ ምስጉን እንደሆነ ለመጥቀስ ነው። በሌላ አባባል እርሱ ራሱ ዒሳ ዓለይሂ ሰላም ከእርሱ በኋላ ከሚመጣው ነቢይ በደረጃ ዝቅ ያለ እንደሆነ እየጠቆማቸው ነው ይላሉ። ምንም እንኳን እኛ በነቢያት መካከል ማበላለጥ አንችልም። አላህ Subhanahu Wa Ta'ala ሊያበላልጥ ይችላል። እኛ ግን ላ ኑፈርቁ በይነ አሐድ ሚን ሩሱል ነው። ይሄ ነው ሚንሃጃችን። በነቢያት መካከል አናበላልጥም። አላህ ራሱ አበላልጧል። تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات። ኡሉል ዐዝም የሚባሉ አሉ ከነሱ ውስጥ እሱ ራሱ Subhanahu Wa Ta'ala አበላልጧል። እኛ ግን አናበላልጥም። ዒሳ ዓለይሂ ሰላም እየነገራቸው ያለውም indirectly ይህንን ነው። No እኔ አይደለሁም፣ ከኔ በኋላ አሕመድ አለ እጅግ በጣም ምስጉን የሆነ በስራው አለ የሚል ምልከታ ለመስጠት ነው። በሁለተኛ ደረጃ ፊትና ነው ለበኒ እስራኤል ይላሉ ኢብኑ ዑሰይሚን ዓለይሂ ረሕመቱላህ። ፊትና ነው ለበኒ እስራኤል። በኒ እስራኤል በጣም አስቸጋሪ ህዝቦች ነበሩ እንደምታውቁት። አላህ ቁርአን ላይ سل بني إسرائيل كم آتيناهم من آيات بينات፣ ጠይቃቸው ስንት ግልጽ የሆኑ ተአምራትን የሰጠናቸው ይላል። ያ ሁላ ሲሆን አምፀዋል። ሙሳ ዓለይሂ ሰላም ከፈርዖን እጅ አድኗቸው ባህር ሲሰነጠቅ አይተው ካለፉ በኋላ እንደገና ሙሳ ዓለይሂ ሰላም ወደ አላህ Subhanahu Wa Ta'ala በተጠራ ጊዜ ጥጃን ከጌጣጌጣቸው አቅልጠው ማምለክ ጀምረው ነበር። በኒ እስራኤል ትልቅ ቀሳወተል ቁሉብ የነበራቸው ነበሩ። ለነዚህ ሰዎች ፊትና እንዲሆን ነው ይላሉ። አስለን አህመድ በሚባል ስም ተነገራቸው። ሲመጣ ግን ሙሐመድ ዓለይሂ ሰላም ሲመጡ በሙሉ ኪታቦቻቸው ላይ ባለው ሲፋ ነው የመጡት። የስም ብቻ ለውጥ ሆኖ ነው የመጣው። ይሄ ለነሱ ፊትና ነበር ይላሉ። ምክንያቱም ሰዎቹ የዛ አይነት ሰዎች ስለነበሩ ነው ይላሉ። ይሄ ሁለተኛው ዒላ ነው። ሌላው እዚህ ቦታ ላይ ዒሳ ዓለይሂ ሰላም ሙሐመድ የሚለውን ስም ቢጠቀምስ ምን ነበር የሚፈጠረው ሲሉ አህሉ ሉጋዎች የሚያወሩት ነገር አለ። يأتي من بعدي اسمه محمد ቢል ኖሮ አሉ። ሙሐመድ اسم المفعول ነው፣ ድርጊት የወደቀበትን ነገር ነው የሚያመላክተው። ምስጉን ማለት ነው። የሆነ ነገር ሰርቶ ከሆነ ነገር አኳያ የሚመሰገን እንደማለት ነው። ይሄ ነገር ወይም ደግሞ ይሄ ስያሜ ለአንድ ሰው እንዲሰጥ ያ ሰው በህይወት መገኘት አለበት ይላሉ። ምክንያቱም እንዲመሰገን መጀመሪያ ከዛ አኳያ በህይወት ተገኝቶ ቤተሰቦቹ ተፋዑል አድርገው የተመሰገነ ይሆንልናል ብለው ወይም ደግሞ በጊዜ ሂደት ውስጥ ሰውየው በሚሰራው ስራ ምስጉን ሆኖ ታይቶ ሰዎች ይህን ስም ሊሰጡት ይገባል። ግን ካልሆነ ካልተገኘ አንድ አካል ከቋንቋ አኳያ ነው የምላችሁ፣ ከቋንቋ አኳያ ይሄ ስም ቢሰጠው ስህተት ነው የሚሆነው ይላሉ። ሙሐመድ የሚባለው ስም ስህተት ነው የሚሆነው። ስለዚህ ዒሳ ዓለይሂ ሰላም ሲናገር ገና ወደፊት ከሱ በኋላ ስለሚመጣ ነብይ ነው የሚናገረው። አጠገቡ ስለሌለ ነብይ ነው የሚናገረው። ስለዚህ የግድ አህመድ የሚባለውን ስያሜ መጠቀም ነበረበት። ከቋንቋ አኳያ ራሱ አያስኬድም። ሙሐመድ የሚለው ስም يأتي من بعدي اسمه محمد ቢል አያስኬድም። የግድ አህመድ የሚለውን ነው መጠቀም ያለበት ይላሉ። ቁርአን ደግሞ ከቋንቋ አኳያም ሙዕጂዛ ስለሆነ በራሱ وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ነው የሚለው። በጣም አብራሪ በሆነ ግልጽ በሆነ አረብኛ ነው የወረደው ይላል። የቋንቋ ዝንፋሌ የለውም ቁርአን፣ ሰቅጣዎች የሉትም። እዚህ ጋር ምን ያህል መጥቆም እንደሄደ ከቋንቋ አኳያ ቁርአንን ማሳያ ነው ይላሉ ዑለማ። ስለዚህ ዒሳ ዓለይሂ ሰላም ከነዚህ ነገሮች አኳያ አህመድ የሚባለውን ስም መጠቀሙ የግድ ነበረ፣ ከዛ አኳያ ነው ይላሉ። እንግዲህ በአጭሩ ይሄን ይመስላል። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።